አንዳንድ ነገሮች።
እመቤት ጆርጅ እባላለሁኝ። በጧት የመጣሁት ችግር መቼም ሀገራችን ላይ ትንሽ አስቸጋሪ ነገሮች አሉ። መቼም ሀገራችንን ለማሻሻል በጣም ችግር ስለገጠመን እንዴት አድርገን እንደምናሻሽልም ግራ ስለገባን እኔም የደረሰብኝ ችግር ስላለ ሰዎች እንዲሁ ስጠያይቅ ይሄንን ፕሮግራምና ይሄንን ሬዲዮ ጣቢያ ስለነገሩኝ ያለውን ችግር ለሀገራችንም አስተማሪ እንዲሆን በመፈለግ ነው ወደዚህ የመጣሁት።
ምን ገጠሞት?
የገጠመኝ ነገር እንግዲህ ያው እኔ የገባሁት ከ30 ዓመት በኋላ በፈረንጆች አቆጣጠር በ2009 ወደ ኢትዮጵያ ስገባ almost 30 ዓመት ማለት ነው። በተደረገው ጥሪ ነበረ። አሁን እንደሚደረገው ዶክተር አብይም እንደሚያደርገው ሀገራችሁ ግቡ፣ ገንዘባችሁን አምጡ፣ ሀገራችሁን እርዱ በሚባልበት እንደሚባለው በዛን ጊዜም የነበሩት ጠቅላይ ሚኒስትር መለስ ዜናዊ ባደረጉት ጥሪ ለመግባት ፈልጌ ቤቴን መጀመሪያ መቼም ሰው ሲመጣም ቤት ነው የሚያስፈልገው። ቤቴን ከ real estate ገዝቼ ነበረ። ከገዛው በኋላም ለመግባት ስፈልግ ስላላለቀ የነበረው ራሴው ተረክቤ በራሴው ወጪ ጨርሼ አቃቂ ቃሊቲ የሚገኝ ነው። Habitat New Flower Homes የሚባል ነው። እውቅና ተሰጥቶት በደንብ ቢሮ ከፍተው በደንብ በ real estate የተመዘገቡ ነው የገዛሁት። ግን ውስጡ በጣም ብዙ ችግሮች ያሉበት ነገር ነው። ክፍለ ከተማው ጋራ ምን ምን ያለበት ነው። እንግዲህ እኛ አናውቅም። እኛ ይሄ ሁሉ እኮ ማጭበርበር ነው የቸገረን። በኋላ ላይ ግን ካርታውን ለመስጠት በጣም አስቸጋሪ ስለነበረ ከስሼ በፍርድ ቤት ተረጋግጦልኝ እስከ ሰበር ችሎት ድረስ ተረጋግጦልኝ ካርታውን አስረክበውኝ ነበር የመሬት አስተዳደር። ከዛም የምዝገባ መመዝገብ ነበረበት። ሳላስመዘግብ እኔ ወደ ውጪ እንደገና ሮጬ ሄድኩኝ። ወንድሜ ታሞ ስለነበረ ሮጬ ሄድኩኝ። ከዛ ስመለስም ከ5 ዓመት በኋላ አሁን መንግስት ያዘዘውን የዲጂታል ምዝገባ ካርታዎች በጣም ጥሩ እርምጃ ነው። እኔ በጣም ጥሩ ነው የምለው፣ ለምን ከክፍለ ከተማ እጅ የሚወጣበት መንገድ ነው እና በጣም ያስደስታል። ነገር ግን አሁንም ከእጃቸው እስከሚወጣ ድረስ በጣም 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 መከራ እያሳዩ ነው ህዝብን። እና ሄጄ ለማስመዝገብ በምጠይቅበት ጊዜ ታግዷል ተባልኩኝ። ምንም በማይመለከተኝ የመሬቱ ባለቤት ጋራ አሁንም 20 ዓመታቸው ነው። ክፍለ ከተማውና አቃቂ ክፍለ ከተማና የመሬቷ ባለቤት 20 ዓመት ነው ሰውን መከራ የሚያሳዩት፣ እየተከሰሱ እየከሰሱ እያሳገዱ የሰው ንብረት ምን እያሉ። አሁን ይሄ 2 ዓመቱ ነው ታግዷል ከተባለ፣ ግን ምንም አይነት ታግዷል ስለመታገዱ እንኳን ራሱ መብታችንን እንኳን እሺ እንከራከርም ለማለት እንኳን ምንም የምናውቀው ነገር የለም። እንዲሁ ብቻ ልንጠይቅ ስንሄድ ስንጠይቅ ብቻ አገልግሎት ስንጠይቅ ነው አይ ታግዷል እየተባልን እንትን የምንለው።
እስቲ ግልጽ ያድርጉት አሁን በድፍኑ እንዳይሆን።
እሺ።
እርስዎ ከሀቢታት New Flowers Homes ከተባለው real estate ገዙ። ከገዙ በኋላ ቤቱን አጠናቆ አስረከቦት?
አይ፣ ራሴው ነኝ ያጠናቀቅኩት።
ለምን?
Structure ያክል በቃ ገንዘቡን አስከፍለውን አስከፍለውን አልሰሩትም፣ ያው በሉት ማለት ነው። እና ደግሞ አመታት ደግሞ ሲሄድ ደግሞ አመታት እየሄደ ሲመጣ ደግሞ ቫትም የሌለበት ጊዜ ነበር የገዛነው። ግን ቫቱ መጣ፣ ቫትም መጣ፣ ሊዝም መጣ። እኔ ምንም ችግር የለም ቫቴንም ከፍዬ ነው የተረከብኩት። በኋላም ደግሞ በፍርድ ቤቱም ሲፈረድልኝ ሊዜን ከፍዬ።
ለምንድን ነው በፍርድ ቤት የተፈረደሎት? መጀመሪያ ከተስማማችሁ ከሪል ስቴቱ የፍርድ ቤት የሚያስኬድ ነገር ነበር?
አለ። እንደገና ደግመሽ ቫት ክፈይ አሉኝ። በምንም አይነት ቫት ደግሜ አልከፍልም፣ የመጀመሪያው ሰጥቻለሁኝ። በምንም አይነት እንግዳውስ አናስተላልፍም ስም አሉ። ተው ብል እምቢ አሉኝ። እሺ እስተ ላይ ድረስ እስተ አስተዳደር ከተማ አስተዳደር ድረስ ሄጄ ብጠይቅ በሰላም እንዲፈታልኝ ፍርድ ቤት ከመሄድ ብዙ ቦታዎች ተንከራትቼ ምን ብዬ የማይሆን ሲሆን ወደ ፍርድ ቤት ሄድኩኝ። ግን ውላችን ላይ በግልግል ዳኛ ይታያል ስለተባለ እሺ ፍርድ ቤቱም ምንም ራሱን ሳይከት እንትን ሳይል አንደኛ ፍርድ ቤት በግልግል ዳኛ እንትናችሁን ለመፍታት ሞክሩ አለን። በግልግል ዳኛም ግልግል ዳኛ ጋር ምንም አይነት ማስረጃ ስለሌላቸው አልቀረቡም፣ አልተከራከሩም። ምንም ነገር አላቀረቡም። እንደውም ሳይቀርቡም ቀሩ። እኔ በሙሉ አስረክቤ ያለኝን ሁሉ document አስረክቤ ጠበቃም ነበረኝ፣ በጠበቃዬ ነው አድርገን ግልግል ዳኛዎቹ መርምረው አዎ ተገቢ ነው፣ የከፈሉበት ሁሉ ነገር አለ፣ እናስረክባለን ያላችሁበት ሁሉ አለ። ስለዚህ አስረክቡ፣ ማስረከብ አለባችሁ ተብሎ ተፈረደልኝ። አሁን አንደኛ ደረጃ እንደገና ተመልሶ ሲሄድ በግልግል ዳኛው መሰረት ግልግል ዳኞች በፈረዱ ደግሞ በግልግል ዳኛ የፈረደው እንትን የመጨረሻ ነው። እንትኑም ራሱ በህግም በፍትሐብሔር ህግም እና አፈጻጸም ይከፈት ተባለ። አፈጻጸም ተከፍቶ በአፈጻጸም ስንሄድ ያው እንደገና ይሄ አቤት እያሉ Habitat New Flower Homes እያሳገዱ እያሳገዱ ከፍተኛው ፍርድ ቤት እያሳገዱ ሰበር ድረስ ሄዱ። ሁሉም ሰበርም ሁሉም አስረክቡ፣ የታችኛውም የከፍተኛው ፍርድ ቤትም ምንም አይነት ስህተት የህግ ስህተት የለም ተብሎ አስረክቡ ተብሎ አፈጻጸሙ ቀጥሎ በአፈጻጸሙ አምጥተው አስረከቡ ካርታው ሊዝ ተዋውለን ማለት ነው። ሊዝ ተዋውለን የመሬት ባንኩ ጋራ። አሁን እኔ ሄጄ የምዝገባ ለምዝገባውም ተሰጥቶኝ ነበረ። ለመሬት አስተዳደር፣ ለመሬት ባንክና ለምዝገባ ነበር የተሰጠኝ። ለሁለቱ ለመሬት አስተዳደርና ለመሬት ባንክ ከሰጠው በኋላ ካርታውን ሰርተው አመጥተው ለችሎት አስረከቡ። ለአፈጻጸም ችሎት መሬት አስተዳደር ተሰጠኝ። እኔ ደግሞ ያ ምዝገባው ይሄን ያህል አልመሰለኝም፣ ሞኝነት ነው እንግዲህ አላወቅኩኝም system ኡን። እና እኔ ወደ ውጭ ሄድኩኝ። ወንድሜ በጣም ስለታመመ ነበር። አሁን ከ5 ዓመት በኋላ ስመጣ ይሄ ዲጂታል እንትኑን ስሰማ ሄጄ ይኸው መዝግቡልኝ ካርታዬን ስል አይ ታግዷል ተባለ። በምንድን ነው የሚታገደው? ለዛውም አልሰጥም ብለውኝ እንትኑን ምክንያቱም በጽሁፍ አንሰጥም ብለው በመከራ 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 እንደገና አለቆቻቸው ጋር ላይ 22 ማዞሪያ ሄጄ ተናግሬ እነሱም በቃ በጣም የሚያሳዝነው በቃ ያው ባለስልጣኖችን ጋር ስንሄድ በጣም አዝናለሁኝ። ምንም አይነት የማስተናገድን ፍላጎት የላቸውም። እውነቴን ነው። እኔ ትልቅ ነገር መቼም እኔ አላውቅም እንዴት እንደሚደረግ። Civil servant ማለት የህዝብ አገልጋይ ማለት ነው እና የህዝብ አገልጋይ የሆኑ አይመስላቸውም። እንዴት አድርገው እንደሚያንጓጥጡን፣ እንዴት አድርገው እንደሚያመነጫጭቁን ብቻ። ለማንኛውም እንደምንም ሄጄ እዛ ይሄውና ለእናንተ ነበረ ይሄ ነገርም ሳልሰጣችሁ ቀርቻለሁ፣ ትእዛዝ አለ ስለ 5 ዓመት የትም አስቀምጠሽ ሂጂና እንትን በይ refresh አስደርገሽ አምጪ አሉኝ። እሺ።
ይህን ያለው ማን ነው?
የይዞታ ዋናው መስሪያ ቤታቸው 22 ማዞሪያ፣ 22 ማዞሪያ የይዞታ አስተዳደር እንትኑ ኃላፊዎች።
እሺ፣
እና አሁን እሺ ብዬ እንደገና አፈጻጸሙ ጋር ሄጄ ፍርድ ቤቱን እንደገና አስቸግሬ ማለት ያው ጊዜ የፍርድ ቤቱን ጊዜ የዳኞችን ጊዜ ማጥፋት ማለት ነው። እንደገና እንትን ብዬ ዳኛውም ተገንዝበው እሺ ግድ የለም ብለው refresh አደረጉልኝ። በ2009 የነበረውን በኢትዮጵያ አቆጣጠር ስላልሰጠሁ የነበረው 2014 ፍርዱንም እንትኑንም ትእዛዙንም ተደርጎ ይሄ ፍርድ አለ ስለዚህ ፈጽሙ ተብሎ ተሰጠኝ። ወስጄ ሰጠሁ። ወስጄ ስሰጥ ቃሊቲም ሰጠሁኝ። ቃሊቲ ክፍለ ከተማ ሰጠሁ። አሁን አለቅየው የይዞታ አስተዳደሩ አጠፈና እንደ ፍርዱ ይፈጸም ብሎ ለቡድኖች መራ። ወስጄ ለሬጅስትራል ስጭ ተባልኩ። ሬጅስትራል ሰጠው ለአለቃው ጋር እንትን አስደርጌ አሁን weekend ላይ ስለነበረ ሰኞ ዕለት ተመልሼ እንዴት ሆነ ስንል ፋይል ጠፋ ተባለ። ሁልጊዜም ነው ፋይል ጠፋ። መቼም በቃ 20 ዓመት ነው ይሄንን ፋይል የሚያውቁት፣ ይሄንን ስም የሚያውቁት ክፍለ ከተማው ጠፋ። እሺ በጣም አሸበርኩኝ አሸበርኩኝ። ፖሊስም አመጣለሁ አልኩኝ ምን አልኩኝና በመሃሉ ተገኘ ተብሎ ተገኘ። እሺ ስል አይ እኛ አንፈጽምም ይሄንን እግድ አለ፣ ስለዚህ ከፍተኛ ፍርድ ቤት በዚህ ቁጥር ፋይል ቁጥር እግድ አለ፣ ስለዚህ እዛ ሂዱ ከዛ ያምጡ አሉ። እንዴ ይሄንን refresh አስደርጌ ተብዬ አምጥቼ እንደገና ፍርድ ቤት አስቸግሬ አምጥቼ ኧረ ተው ብል እምቢ አሉ። አለቅየው ጋር ተመልሼ ይኸውልህ አጥፈው እታች እንግዲህ ያሉት ናቸው ደግሞ ይኸው አጥፈህ ይፈጸም ያልከውን አንፈጽምም አሉኝ። ስለ አይ እኔ ይፈጸም አላልኩም ይጣራ ነው ያልኩት ብሎኝ ደግሞ እሱ ሻፈጠኝ የጻፈውን ይፈጸም ብሎ የጻፈውን
የጻፈው ይፈጸም ነው የሚለው።
አዎ ያው አለኝ ወረቀቱ።
እሺ፣
እንዴ ኧረ እባክህም ብለው አይ በቃ ከጠቅላይ ፍርድ ቤት አምጪ አልበለዚያ ንቅንቅ አንልም አለኝ። ጠቅላይ ፍርድ ቤት ሄድኩና ይሄ ፋይል ምንድን ነው እኔን ይመለከታል ወይ በዚህ ታግደሻል ተብያለሁ። እሺ ፋይሉ ሲወጣ እርሶ ማን ኖት? እንደዚህ ወይዘሮ እመቤት ነኝ። እዚህ የሚለው አመልካች አቃቂ ቃሊቲ ተጠሪ ጸገነት አባተ የመሬቱ ባለቤት ናት።
ማናቸው? ጸገነት አባተ የመጀመሪያ መሬቱን
እንግዲህ አዎ ይሄ ቤተሰብ ሆነው developer የሆኑት ማለት ነው። አዎ መሬቱ በሷ ስም ነው። አሁን ጸገነት እሺ እርሶ ማን ነው? ወይዘሮ እመቤት ነኝ፣ በዚህ ታግደሻል ስለተባልኩና አይ እሺ እስቲ መረጃ ስጡኝ። አይ መረጃ አንሰጥም ከዚህ ከሰው ፋይል ውስጥ እንትን ጠቅላይ ፍርድ ቤት አንሰጥም መረጃ።
ይህን የሚለው ማን ነው?
ማን ነው እርሶ? ስሞት እዚህ ውስጥ የለ ምን የለ የሰው ፋይል እንዴት አውጥተን እንሰጣለን እንዴ? ታዲያ ይኸው በዚህ ታግደሻል እኮ ተባልኩኝ። አይ አስገቡ ይነሳልኝ እግድ ብለው እሺ ጻፍኩኝና ቤቱ ታስገባሁኝ ለጠቅላይ ፍርድ ቤቱ በዚህ በማይመለከተኝ እግድ፣ በማይመለከተኝ ፋይል ላይ ታግደሻል ተብያለሁኝ። ስለዚህ ይህ እግድ አይመለከተኝም፣ ይህንን ፋይል አላውቀውም። አመልካቾቹ ተጠሪው ሌላ ነው። እኔ በማይመለከተኝ ስለሆነ እግድ ካለ ይነሳልኝ ብዬ አስገባው።
አንዳንድ ነገሮች።
የተወደዳችሁ አድማጮቻችን ከመልእክቶች ተመልሰናል። የዛሬ ጉዳያችን ዳኝነትና የዳኝነት ስርዓት እንዲሁም ደግሞ ዜጎች መብታቸውን ለማስጠበቅ የት ያህል ርቀት መሄድ ይችላሉ የሚለውን የወይዘሮ እመቤት ጆርጅ ተሞክሮ መነሻ ሆኖን ከእናንተ ጋር ለመወያየት ነው። ወይዘሮ እመቤት አሁንም ይቀጥሉልናል። እናንተም ከእሳቸው በኋላ ሀሳቦቻችሁ መስጠት ትችላላችሁ። 0111 275454 ላይ ደውሉልን። አሁንም ፕሮግራማችን ይቀጥላል። ወይዘሮ እመቤት ይቀጥሉ። ቅድም ካቆሙበት ከሰው ፋይል ላይ አንስተን አንሰጥም አሉኝ ብለው ነበር ያቆሙት።
አዎ፣ የሰው ፋይል ከሰው ፋይል ላይ አውጥተን ምንም ነገር አንሰጥም አሉ። እሺ፣ እኔ ታግደሻል እስከተባልኩ ድረስ ፋይል ውስጥ ያለ ነገር መቼም ይመለከተኝ ነበረ። እሺ፣ ደግሞ የሚገርመው ደግሞ እኔ እኮ እዛ ፍርድ ቤት ውስጥ ራሱ ሬጅስትራሎቹ ራሳቸው እንኳን የምንፈልገውን እንኳን እንትን ለማቅረብ እንኳን ማስረጃዎችን ለማቅረብ scan እያደረጉ አይ ይሄኛው አይገባም፣ ይሄኛው ከሆነ አንቀበልም። እንዴ ለምን አትቀበለኝም እንዴ? እኔ እኮ ማስረጃዬ ነው። ይሄንን ደግሞ እንደዚህ እንደዚህ ከጻፈሽ አላስገባም። እንዴ ለምንድን ነው scan የሚደረገው? እኛ ችግራችንን ለፍርድ ቤቱ እያስረዳሁ እኮ ነው ችግሬን። በመከራ እሺ እነሱ እንደሚፈልጉት ጽፌ የሚፈልጉትን አውጥተው የሚፈልጉትን አስገብቼ ነው የሰጠሁት። አሁን ማብራሪያ ስጡ ተባለ። አቃቂ ቃሊቲ በቃ ውሸት የተሞላበት፣ እኔ እውነቴን ነው። ውጪ contempt for court ነው መቼም ለፍርድ ቤት ውሸት መናገር፣ ውሸት የተሞላበት መልስ ሰጥተው እኔ እንደውም ፍርድ ቤቱም እንዲገነዘብ እንደገና ሌላ ማመልከቻ አስገባሁኝ። ውሸት የተሞላበት ነው፣ እዚህ እዚህ ጋር ስህተት፣ እዚህ እዚህ ጋር ስህተት አለ ብዬ ሁሉ አስገባሁ። ግን consider አልተደረገም። በቃ consider አልተደረገም። ምንም እንትን አልተባለ። ከዛ በኋላ ውሳኔ ተንተባለ። ውሳኔ controversial የሆነ ውሳኔ ተሰጠ። ምንድነው እንትኑ የታችኛው ፍርድ ቤት የሰጠው ውሳኔ ተሽሯል፣ እግድ የለም። እንግዲህ ሁለቱ የተካሰሱበት ያቺ የመሬት ባለቤቷና ጠቅላይ ፍርድ ማነው አቃቂ ቃሊቲ የተካሰሱበትን ነው። እንግዲህ ምንም የራሳቸው ክስ ነው። እንግዲህ የሆነ መሬት ይመለስልኝ፣ እሱ ደግሞ አይ መሬት አይመለስም ምናምን፣ እሱ ተሽሯል፣ እግድም የለም። ነገር ግን የሚፈጸም ውሳኔ የለም የምትል ተጻፈች። ይህ ነገር controversial ነው። ለምንድን ነው እግድ ከሌለ እግድ የለም ነው በቃ መሆን የነበረበት። ለምንድን ነው ይህ የሚፈጸም ውሳኔ የለም የምትለዋ? እኔ እርግጠኛ ነኝ controversial ናት እና አቃቂ ቃሊቲ ይችን ነው exploit የሚያደርገው የሚጠቀምበት አልኩኝ። አሁን እንዳልኩትም ሲሄድ አይ ለእኛ ነው የተፈረደው ብሎ አንፈጽምም አለኝ። አንፈጽምም ብሎ ያችን ደግሞ የሚፈጸም ውሳኔ የለም ብሎ በመስመር አድርጎበት አቃቤ ሕጋቸው ነው እንግዲህ መስመር የአቃቂ ቃሊቲ ክፍለ ከተማ አቃቤ መስመር አድርጎበት እዛች ላይ እንትን ጽፎበት በእጁ የሚፈጸም ውሳኔ የለም ለእኛ ነው የተፈረደው ብሎ ፈርሞ ሰጠኝ።
የአቃቂ ቃሊቲ ክፍለ ከተማ
እኔ እንግዲህ ያንን ስሰጥ ነው እንግዲህ ሳስፈርማቸው ነው የእንትኑን ስሰጥ፣ አሁን ትእዛዙን ስሰጥ አሁን አንፈጽምም ወሰድኩኝና እስቲ ኧረ ይሄን ነገር እምቢ ያሉኝ እንዳልኩት ይቺ ነገር controversial ስለሆነች ተጠቀሙበት እና እንትን ዳኞቹ እንደገና consider ሊያዩልኝ ይችላሉ ወይ ሊያስተካክሉልኝ ይችላሉ ወይ ብዬ እየጠየቅኩኝ ሳለ አስገቢ ተባለ። አስገቡኝ ዳኞቹ። አምስት ዳኞች ቁጭ ብለዋል። የመጀመሪያ ዳኛዋ ለብቻቸው እዛ ጋ ቁጭ ያሉት ናቸው። ይህን ኬት አመጡት እያሉኝ በቃ ፊታቸውን እንትን በጥላቻ አይነት በቃ personal አይነት ነገር በቃ የራሳቸው ጉዳይ አይነት ነገር አድርገውት እኔ ስለምን እንደሚያወሩም በጣም ነው የገረመኝ። ይህን ኬት አመጡት እንዴ? እኔ የዳኞች ጸሐፊ ናቸው ኮፒውን የሰጡኝ ስል እሺ ውጭ ይጠብቁ። የዳኛ ተጠራችና መጣች የዳኛ ጸሐፊ። ከዛ እንደገና ግቡ ተባልኩኝ። ከዛ ይህንን ደግሞ ማን ነው በነጭ ያጠፋው? ምኑን? እኔ ፋይሉን እንደዚህ ብዬ ያለው ምንድን ነው በነጭ የጠፋው? እኔ ፋይሉ እኔ ጋ አይደለም። እንዴት እንደዚህ አይነት ጥያቄ ሁሉ ይጠይቁኛል? ልክ ተባብሬ አንድ ነገር ያደርጉ ደግሞ ለእኔ እኮ ጥቅም የሆነ ነገር እንኳን ቢሆን እሺ አንድ ነገር ወይ አድርጌ ነው ይባላል። ለእኔ ጥቅም ያልሆነውን ነገር ምን አድርጌ ነው ይሄንን ኬት አመጣ? ይህንን መስመር ያደረገው ማን ነው? ይህንን በእጅ የጻፈው አቃቤ ሕግ ነው፣ የአቃቂ ቃሊቲ። በምን እናውቃለን እርሶ እንዳልሆኑ? እንዴ እኔ አይደለሁኝም። አንደኛዋ ደግሞ እዛ ጋ ያሉት ደግሞ ዳኛ እንዴት የፍርድ ቤት እንትን ላይ ነው በእጅ የሚጻፍ? እኔ አይደለሁም የጻፍኩት የመቼም።
እንዲያው ለዳኞቹ እንዲህ ምላሽ ሲሰጡ አልፈሩም?
ምን?
አልፈሩም እርሶ ለዳኞቹ ምላሽ ሲሰጡ?
No፣ አልፈራም። ለምን? ይቅርታ አድርጉልኝ። መቼም የ Supreme Court ማለት መቼም የበላይ የውሉ የፍርድ ቤት የመጨረሻ እንትን ነው። መቼም ትልቅ ፍርድ ቤት ነው እና መቼም ዳኛ መቼም ዳኝነት ሲያደርግ መቼም ተጨባጭ ነገር በሌለው ነገር ሰውን እንደዚህ ቁጭ ብድግ አድርጎ መናገር አይችልም በምንም አይነት። አዎ፣ ይሄ ራሱ ትልቅ ወንጀል ነው። በዳኞቹም መረጃ ሳይኖራቸው ሰውን accuse ማድረግ፣ ወንጀለኛ ማድረግ ከባድ ወንጀል ነው። እንዴት ነው እንዴ የ Supreme Court እንትን? እኔ በኋላ እኔ እውነቴን ነው እንዴ፣ እኔ ቀበሌ ነው ያለሁት ወይንስ ጠቅላይ ፍርድ ቤት ነው ያለሁት ነው ያልኩት። እውነቴን ነው። ለምን ዝም ብሎ ክርክር ሆነ? ክርክር እንደዚህ እንዴት እንደዚህ አይነት ዳኞች ይህንም ያክል ፍርድ ቤት ውስጥ ዳኛ ጋራ ሰው ክርክር ይገጥማል? ለምን እነሱ ናቸው provoke ያደረጉት ይህንን እንዳደርግ። ይህ እኮ ያስከስሱታል ይሉኛል። ለምንድን ነው የምከሰሰው? እኔ እንዴ እኔ አይደለሁም የጻፍኩት እኮ እያልኩት፣ የተከበሩ ዳኛ እንትን አቃቤ ሕጉ የእንትኑ ይከሰሳሉ አሉኝ። ጥሩ እሺ ይክሰሱኝ አልኳቸው። በኋላ ይክሰሱኝ፣ እንደውም አቃቂ ቃሊቲ ክፍለ ከተማውን መጥቶ እንደውም መልስ ይሰጥልኛል፣ ጥሩ ነው ይጠራልኛል።
እሺ፣
ስለዚህ ይክሰሱኝ አልኳቸው ስል አላ በቃ ውጡ አሉኝ። እሺ ወጣሁ። ደግሞ ግቡ ተባልኩ። እሺ ገባሁ። እሺ ዛሬ ለምን ምን ሊያደርጉ መጡ አሉ። እኔ የተከበሩ ዳኛ የመጣሁት ይሄ ነገር controversial ስለሆነችብኝ ይቺ የሚፈጸም ትእዛዝ የለም የሚለው ነገር እሷን ስለተጠቀመበት ክፍለ ከተማው የሚስተካከልልኝ ነገር ካለ ትእዛዙ ላይ እንዲስተካከልልኝ ለመጠየቅ ነው ስል ምንም የሚስተካከል ነገር የለም፣ እንዳውም አቤቱታዎትን ውድቅ አድርገነዋል ብለው እንቱን በኃይል ይዘው ፋይሉን ዝግት አደረጉት። እሺ የተከበሩ ዳኛ እንግዲያውስ እንትን ፋይሉ ውስጥ ይሄ የሚመለከተኝ ፋይል ስላልሆነ ፋይሉም ውስጥ ያለው ወረቀት አልሰጥም አይሰጥም ስለተባልኩኝ በሬጅስትራል ፋይል ውስጥ ያለው ወረቀት እንትን ክሱ ምን ሁሉ እንዲሰጠኝ ኮፒው እንዲሰጠኝ ምን እንደሆነ እንዳውቀው እሱን ደግሞ በሌላ አቤቱታ ያስገቧል። እሺ ወዲያውኑ አቤቱታ አስገባሁኝ። ሰኞ ነበረ፣ ለሐሙስ ተባልኩኝ። እሺ ብዬ in the meantime ማክሰኞ ለታ እኔ ለጠቅላይ ፍርድ ቤት ፕሬዚደንት ጻፍኩኝ።
ለወይዘሮ መዓዛ።
ለወይዘሮ መዓዛ ማለት ነው። ወይዘሮ መዓዛ።
እኚህ ግን ይቅርታ ላቋርጠውና እኛ አሁን እርሶን abuse አረጉኝ ያሏቸው ዳኛ በስም ያውቋቸዋል? አሁን አይጥሩልኝ፣ ያውቋቸዋል በስም?
አዎ፣ ያው አለ እኮ እንትኑ ላይ ትእዛዙ ላይ አለ ስማቸው።
እሺ እሺ እሺ።
እኔ እንዳውም በኋላ እንትን ላይ ከሰስኩኝ የዳኞች ቦርድ ላይ እና የእሳቸውን እንትን ስም ጠቅሼ ስለነበረ የጻፍኩት እንዴት አወቁ እሳቸውን ለምን accuse አደረጉ እንትን ብለው አሉኝ። እሳቸው መሆኑን በምን አወቁ ስማቸውን አሉኝ። እንዴ የማውቀው ምንድነው ከዚህ በፊትም የነበረኝ experience አለኝ። ሰበር ችሎት እንትን ያለልኝ ጊዜ ዳኞቹ እላይ የተጻፉት ዳኞች ለብቻቸው የሚቀመጡት፣ ሌሎቹ እንደዚህ ቁጭ ብለው እሳቸው ለብቻ የዳኞቹ መሪ ናቸው ማለት ነው። እኚህም እንደሱ ነው የተቀመጡት። ስለዚህ እኔ logic ነው በ logic እንትን ወስጄው ነው እሳቸው ነው ያልኩት። ደግሞ ሴት ስም ሁለት ሴት ስም ነው ያለው እሳቸውና አንደኛው ደግሞ ሌላ ዳኛ ደግሞ በፊት ያዛል።
ሴት ናቸው እኚህ ዳኛ?
አዎ ሴት ናቸው። ሌላ ዳኛም እዛ ቁጭ ብለው እንዴት የፍርድ ቤት እንትን ላይ ወረቀት ላይ ይጻፋል ያሉኝ ደግሞ እሳቸውም ሌላ ሴት። ወንዶቹ ምንም ነገር አይናገሩም። ምንም ነገር አልተናገሩም። ዝም ብለው ቁጭ ብለው ነው የሚሰሙት። አንደኛ ነገር በስነ ስርዓትም ጠረጴዛ ላይ ክቡ ላይ ቁጭ ብለውም አይደለም እንትን ያሉት። አንዳቸው ዛጋ አንዱ ዛጋ ምናምን ነገር ነው ቁጭ ያሉት። እኔ በፊት የዛን ጊዜ የዛሬ 5 ዓመት የሰበር ችሎት የገባው ጊዜ በደንብ በስነ ስርዓት ቁጭ ብለው በትልቅ እንትን ላይ ጠረጴዛ ላይ አራቱ ዳኞች ክብ አድርገው እዛ ቁጭ ብለው አንደኛው ዳኛ የመጀመሪያው ዳኛ ወደ ጥግ ወደ መጀመሪያው ላይ ቁጭ ብለው ነበረ እንትን የሚሉት እና ብቻ I was shocked ስለ ስነ ስርዓቱም። በዚሁ አጋጣሚ እኮ ስነ ስርዓቱም እንዲታወቅ ነው የምፈልገው። ለምን እንግዲህ መቼም ሀገራችሁ ኑ እርዱ ተብለን ኑ አስተካክሉ ስንባል ምን ስንል እንዴት አድርገን ነው የምናስተካክለውና መቼም አንዳንድ ነገር እንደዚህ እንትኑም ቅሬታችንም የምናሰማበት ቦታና ያም ቅሬታ የተደረገበትም ወይ ተቀጥቶ ወይም ደግሞ ታይቶ የሚስተካከል ነገር ካልሆነ ምንድን ነው? እኔ እኮ ምንም ነገር እኮ በጣም ግራ የገባ ነገር ነው። ከዛ ሄጄ ፕሬዚደንት office ሳስገባ እሳቸው የሉም ነበረ፣ ፕሬዚደንቱ አልገቡም ነበረ። Scan የሚያደርጉት እንትናቸው ምክትላቸው ይኸው እንደዚህ እንደዚህ እንዴ በምክንያት ነው ታዲያ የማይሰጧቸው የማይሰጡት ከሬጅስትራሎቹ እኮ እምቢ አሉኝ ስል ሁሉ ስልካቸውን አንስተው ጸሐፊያቸውን ጠሩና ይኸው በዚህ ታግደዋል ተብለዋል። ለምንድን ነው ሬጅስትራሉ የማይሰጣቸው? ከታገዱ በምን ይከራከሩ? እኚህ ሰው ምን ይዘው ይከራከሩ? እና የፈለጉት ወረቀት ከዛ እንትን ውስጥ እንዲሰጣቸው ብለው አዘዙልኝ።
እሺ እሱ እሺ ታዘዘልኝ። እኔ ግን አሁን እኔ ዳኞቹንም ሪፖርት ማድረግ እፈልጋለሁኝ። እንደዚህ እንደዚህ አንጓጦኛል። በዛ ላይ የሚስተካከል ነገር ካለ፣ የሚስተካከልልኝ ካለ ይሄ ትእዛዙም ፕሬዚደንቷ የሚረዱኝ ነገር ካለ reverse ማድረግ የሚችሉት ወይ ፕሬዚደንቱ ናቸው ወይ ምክትሉ ናቸው እና እንዲረዱኝ እንትን እሺ በቃ እሳቸው ቢሯቸው ይሄዱ ተባልኩና ተመዘገበ። አሁን እሳቸው የለም፣ ግድ የለም እንጠራውታለን። Bon ይሄ 2 ወር ሆኖታል፣ አልተጠራሁም። እስከ ዛሬ ድረስ ምንም ነገር የለም። አሁን ቦርዱ ጋር የሚያስገቡ ግድ የለም ብላ ፕሬዚደንቷ ጸሐፊ ናት የመከረችኝ የነበረው፣ ለቦርድም ሪፖርት ያድርጉ ብላ ለቦርዱ ሪፖርት አደረግኩኝ። ቦርዱ ላይ ትንሽ ተስፋ የነበረኝ ደስ ያለኝ ምንድን ነው፣ ፋይሎትን አይተው ነው ወይ ይሄንን decision የሰጡት፣ ይህን ትእዛዝ የሰጡት፣ ፋይሎትን መርምረዋል አሉኝ። No፣ ፋይልንም አልመረመሩም። ዝም ብሎ እንዴ ዝም ብሎ ነው እንዴት የእርሶ የኔ የማይመለከተኝ ፋይል ነው እስካሉ ድረስ የእርሶ ፋይል ደግሞ ምንድን ነው ብለው እንዴት ሳይመረምሩ ይወስናሉ አሉኝ። እኮ ይሄ ነው ትልቁ ጥያቄ አልኳቸው። በቃ እሺ እኛ ፋይሎትን ሁሉ እናስመጣና እናያለን፣ ምን እንልና መልሱን እንሰጦታለን፣ ግድ የለም ዳኞቹም የሚጠየቁበት ሁኔታ ይጠየቃል ብለውኝ እሺ ብዬ ሄድኩኝ። እንደውልሎታለን ያው ቁጥሮት እዚህ ላይ ስላለ ተባልኩ። እሺ አሁን በጠብቅ ወር ሆነ። እስቲ ቆይ ምንድን ነው ነገሩ እስቲ ያልኩና ተመልሼ ሄድኩኝ። ሄጄ እንዴት ነው እንደዚህ አስገብቼ ነበረ፣ ምንም አልተደወለልኝም፣ ምንም መልስ የለም ወይ አልኩኝ። በኋላ እሳቸው የዳኞቹ እንትን ነበሩ፣ disciplinary እንትኑ ኃላፊው ጋር ነበር በፊት።
እሺ።
አሁን እዚህ ደግሞ ውጪ የእሳቸው ደግሞ secretary ዎች ምናምን ያሉበት ናቸው እና አንዱ ወንድ ነው። እሺ ቁጭ በሉ አለኝና ምንድን ነበረ እንደዚህ እንደዚህ መቼ ነው ያስገቡት? እንደዚህ መጀመሪያ ታህሳስ ላይ፣ ሚያዝያ ላይ። እንዴ ይሄማ ቅርብ ነው አለኝ። እንዴ እንዴት ነው ቅርብ ነው? አንድ ወር እኮ አለፈው አልኩኝ። አይ በጣም ብዙ ጊዜ እኮ ይፈጃል። አመት ስንት ጊዜ ነው ብዙ ጊዜ የሚፈጀው አልኩት። አመትም 2 አመትም ኦሎሎ እንዴ አመትና 2 አመትማ ከፈጀ እንግዲያውስ ታዲያ እንግዲያውስ በቃ ምንም አይነት መሻሻልም ምንም አይደረግም ማለት ነው። እሺ እና ታዲያ እኔ እሺ በቃ የዳኞቹ ይቅርብኝ፣ ግድ የለም እናንተ እንደፈለጋችሁ የምታስተካክሉትን አስተካክሉ። እኔ ፋይሌ ይመጣና ታይቶልኝ የምታስተካክሉልኝ ነገር አለ ወይ ስለው፣
ቆይ ላቋርጦና ዳኞቹ ተጠያቂ አይሆንም የሚል ተስፋ የመቁረጥ ስሜት ተሰማው?
ቢሆን ነው እንግዲህ አመትና 2 አመት ይፈጃል ሲለኝ መቼም አመት 2 አመት እስከዛ ድረስ እኮ እነዚህ ዳኞችም እኮ ቁጭ ብለው እኮ ያው ማንጓጠጥና ሰውን እንትን ማድረግ እኮ ይቀጥላሉ ማለት ነው።
ሊሞቱም ይችላል።
እኔ ይችን እንዳልል ብዬ ነው እንጂ እንዴ አመት 2 አመትማ ዳኞቹም እኮ ሳይጠየቁ ሊሞቱ ይችላሉ፣ ቁጭ ብለውም ደግሞ ይቀጥላሉ ማለት ነው አልኩት።
አይ በሏት።
አይ ይሄ ምንጊዜም ቢሆን እኮ ይጠየቃሉ፣ መውጣትም እንኳን መልቀቅ እንኳን ቢፈልጉ ይችን መልስ ሳይሰጡ አይወጡም አሉኝ። አይ በሉ በሉ እሺ እናንተ እንደፈለጋችሁ አስተካክሉ ቤታችሁን። እኔ አሁን ይሄ ነገር እንዴት ነው የሚደረግልኝ? ፋይል መጥቶ ይመረመርና መልስ እንሰጣለን ተብዬ ነበረና እንዴት ነው ስል፣ አይ እሱን እንግዲህ ምናምን እኔ ልምከሮት አደለ አለኝ። ከዛ እንጂ ፋይሉ እስቲ ፋይሉን አለና ፋይሉ መጣ። የሆነ ነገር ተጽፏል ፋይሉ ላይ። ምንድነው ይሄ የጻፋችሁት ሲላቸው፣ አይ ጠቅላይ ፍርድ ቤት ፋይል ይምጣ ተብሎ ነበር። እንግዲህ ወኛ አለቅዬ ይሆናሉ ይምጣ ያሉት ይምጣ ተብሎ ነበረ። ፋይሉ ጠፋ፣ ጠፍቶ ተመለሰ ተባለ። እንግዲህ አንድ ወር እንትን ነው እንግዲህ ፋይል ጠፋ የሚባለው። እንግዲህ Supreme Court እንግዲህ ሰበር ችሎት፣ ሰበር ፍርድ ቤት ማለት ነው፣ ጠቅላይ ፍርድ ቤት። አሁን እሺ አልኩኝና አሁን እሺ ምን ላድርግ ምናምን ስለው፣ እኔ የምመክሮት አሁን ፕሬዚደንቷ የሉም፣ ፕሬዚደንቷ ስለሌሉ ለጠቅላይ ለምን አሁን ይህንን reverse ማድረግ የሚችሉት፣ ማሻሻል የሚችሉት ወይ እንትን ማዘዝ የሚችሉት ወይ ፕሬዚደንቷ ወይ ምክትል ፕሬዚደንቱ ናቸው። ስለዚህ አሁን ፕሬዚደንቷ የሉም። ስለዚህ ምክትል ፕሬዚደንቱ ጋር ያስገቧል። እሺ አልኩኝና እንደገና ጻፍኩና እንደገና ሁሉንም ኮፒ አረግኩና document ኤን ሁሉምን ሄድኩኝ። እዛ ሳስገባ አይ በቃ እንደውላለን አለችኝ ጸሐፊዋ። No, no, no፣ እኔ እንደውላለን የምትሉትን ነገር ተውኝ። ለምን እዛም እንትን ፕሬዚደንቷ ጋም ይኸው እስከ ዛሬ ድረስ ፕሬዚደንቷ ጋም አስገብቼ አልተደወለልኝም። የትም ቦታ እንደውላለን እየተባለ አይደወልም። እንዴ እነዚህ ሰዎች እኮ እንትን የህዝብ አገልጋይ ናቸው። እንዴ ችግር ካለን ይስሙን እንጂ ይስሙን፣ ያስተካክሉልን። እኔ እዚህ ቁጭ ብዬ ነው የምጠብቃቸው፣ የትም አልሄድም አልኩ።
አልወጣም አሉ።
አልወጣም አልኩ። አልወጣም፣ የትም አልሄድም። እኔ እዚህ ቁጭ ብዬ ሲመጡ እርሶን ነበር የምጠብቀው ብዬ አናግራቸዋለሁ። እንዴ እንዴት ነው ነገሩ አልኩኝ። አላ በቃ እሺ ቁጭ በሉ አለችኝ። ቁጭ አልኩኝ። ቁጭ ብዬ ቁጭ ብዬ በኋላ መጡ። አየት አደረጉኝና እንደዚህ ገቡ።
ምክትል ፕሬዚደንቱ?
አዎ እንግዲህ እስቲ ቆይ ምናልባት አዎ እስቲ ጠሩኝ ያስገቡኝ ይሆናል።
እሺ፣ የጠቅላይ ፍርድ ቤት ምክትል ፕሬዚደንት። እሺ።
ምንድን ነው የሚጠብቁት እሳቸው እስቲ ብለው ሊያስገቡኝ ይችላሉ ብዬ አየት ስላደረጉኝ ብዬ ቁጭ አልኩኝ።
አሁን እሳቸውን አጅቦ የሚመጣ ሰውዬ ነበረ። እዛው ዝም ብሎ ቁጭ ብሎ ነበር። ወደዛም ወደዛም እንትን ነበር፣ guard ኣቸው መሰለኝ።
Guard guard ነው። እሺ፣
አዎ። ከዛ ምንድን ነው እሳቸው የሚጠብቁት ምናምን አላት እንትን ጸሐፊዋን። አይ እንደዚህ እንደዚህ እና እሳቸውን ካላገኘሁ ዛሬ አልሄድም ብለው ነው ቁጭ ያሉት። በኋላ መጣና ምንድን ነው፣ ምን ችግር አሉት ምናምን። እንደ እኔ እሳቸውን ነው ማግኘት የምፈልገው፣ ምክትል ፕሬዚደንቱን ነው ማግኘት የምፈልገው፣ ለእሳቸው ማስረዳት እፈልጋለሁ። ችግር በዳኞች ምን ችግር ስለደረሰብኝ እንትን ማለት እፈልጋለሁ። አሁን ምን መሰሉት እኮ ይኸውልዎት እሳቸው አሁን መንገድ ላይ ናቸው። ስለዚህ እኔ ግድ የሎትም፣ ሌላ የእሳቸው ምክትል አሉ፣ አብረው እንትን ስለሆነ የሚሰሩት ዶክተር፣ በቃ እሳቸው ጋር ላስገባዎትና ለእሳቸው በደንብ ያስረዱና እሳቸው ያነጋግሯቸዋል እና ይጠራሉ። ግድ የለም። Okay እሺ፣ እንግዲህ መቼም አላሸብር፣ እንግዲህ መቼስ ምን ይደረግ፣ እስቲ ደግሞ ያንን ልሞክር እንግዲህ አልኩኝና ሄድኩኝ እሳቸው ጋር። በጣም እንትን sympathetic ሰውዬ ናቸው። በጣም cheerful ሰው ናቸው። ጥሩ ደስ የሚሉ ሰው ናቸው። ቁጭ በሉ አሉኝ። እሺ አወራን እንደዚህ፣ እንደውም እንደዚህ እንዴ በዳኞቹ ስም ይቅርታ ጠይቃለሁ አሉ። ምን አሉ እንደዚህ አንጓጠጡኝ ስላቸው እሺ ከዛ ነገርኳቸው። ይኸው ቃሊቲ እንትን ክፍለ ከተማን ፍርድ የተሰጠበትን የሰበር ፍርድ ያረፈበትን እንትን reverse ያደርጋል። እንዴ እንዴት ነው ነገሩ? ምንድን ነው እንትን የሚለው አልኩኝ። ግድ የለም እስቲ ያሉ። በዛ ላይ ይኸውና የተሰጠኝትን እግድ የለም ብቻ ሲበቃ እግዱ ተነስቷል ወይም ተሽሯል፣ ያ በፊት የተባለው ሆኖ ግን ይችን ነገር ስለጨመሩ ብቻ እንትን ተተረጎመ እና ዳኞቹ ይችን ቢያነሱልኝ፣ እግድ አለመኖሩ ብቻ፣ እግዱ እንደሌለ ብቻ ቢሆንልኝ ስል ቆይሽ በቃ አሉ። ፎቶ እንደዚህ ያነሱ። እኔ ያው አስገብቻለሁ እዛም አልኩኝ፣ ምክትሉ ጋር ማስገብቻለሁ document ኤን ሁሉ አልኳቸው። በቃ እሺ አሁን እሳቸው መንገድ ላይ ናቸው። እንዴ እሳቸውም ሊሄዱ ነው እንዴ አልኩኝ። እኔ ጠቅላይ እንትን ፕሬዚደንቷም የሉ፣ እሳቸውም ሊሄዱ ነው አልኩኝ። በኋላ ስል አይ እሳቸው አንድ 3 ቀን ነው፣ ግድ የለም የሚመጣው ሳምንት እኔ እደውልሎታለሁኝ እንደው በእኔ ኃላፊነት ብለው ስልኬንም ወሰዱ። አነጋግሬያቸው ግድ የለም እንደውልሎታለንና እኔ እንደውም እርሶ ራስዎት ገብተው እንዲያስረዷቸው ነው የምፈልገው አሉኝ። Well እሺ thank you ብዬ ሄድኩኝ። ከዛ ሳምንቱን በሙሉ አልተደወለም። የሚመጣ ሳምንት ከዛ next እንደገና ሲሆን ጊዜ አይ እኔ ሄጄ ደግሞ ልጠይቅ እንደገና አልኩና ሄድኩኝ። እሺ ስል እንትኗ ጸሐፊዋ አሁ እንግዲህ ያው እዚህ እንትን እሳቸውም ያው አሁን በቅርብ ነው የመጡት፣ እንትን እሳቸውም ያው ትንሽ ስራ በዝቶባቸዋል። አሁን እንግዲህ እንደውልሎታለን አለች። No አትደውሉልኝም፣ ይኸው ዛሬ መጥቻለሁ፣ በቃ ቁጭ ብዬ ልጠብቃቸው ብዬ ደግሞ እንደገና ቁጭ አልኩኝ። መጡ። በቃ ከስንት ሰዓት በኋላ ከሰዓት በኋላ ላይ ነው። ከዛ በቃ ሊያልቅ ሰዓት ሊደርስ አካባቢ መጡ። ኋላ እንደዚህ ሊገቡ ሲሉ እንደ አሁንም አየት አደረጉኝና ደህና እንደምን ዋላችሁ አሉ። እግዚአብሔር ይመስገን አልን። ገቡ። አሁን እኔ ቆሽ በቃ አሁንም ስላዩኝ እንዴ ሁለት ጊዜ መቼም አይተውኛል። መቼም ጸጉሬም ያው ሽበት ስለሆነ መቼም ሊያስታውሱ ይችላሉ ብዬ ቁጭ ብያለሁ። አሁን እንትኗ ጸሐፊዋ ገብታ ወጣችና አላ ወጣችና አይ ዛሬ እንትን ማን ነው አይሆን አይቀበሎትም ስራ በዝቶብኛል ብለዋል። እንዴ እኔ ስራ ቢበዛባቸው እሳቸው እኔም እኮ ስራ እየጣልኩ እኮ ነው እንደዚህ የምንገላታው። እንዴ ለምንድን ነው የማይቀበሉን? የት ሄደን አቤት እንበል ታዲያ? እንዴ ወይ ቀጠሮ ስጡን። ቀጠሮ በስነ ስርዓት ስትሰጡን በዚህን ቀን በዚህ ሰዓት ስትሉን እንመጣለን። ለምንድን ነው የማያናግሩን? የበላይ ሁሉ እምቢ ሲለን እናንተ የት ሄደን አቤት እንበል አልኩኝ። የት ሄደን አቤት እንበል? ኋላ እንግዲህ ያው እንደውልሎታለን ምናምን አለች። በቃ ኡፍ ብዬ እኔ ትንሽ ቁጭ አልኩኝና አሁን ምን ላሸብር እና እንትን ልበል እንዴት ላድርግ አልኩና እውነት ስልችት አለኝና
ሲያሸብሩ እንዴት ነው የሚያደርጉት?
ማለት ያው በቃ እንዴ እንዴት ነው እኔ አልወጣም እና በዛ ላይ ለምን አይቀበሉንም?
አልወጣም
ያነጋግሩን እንዴ ግዴታ ነው፣ ግዴታ ነው።
ግዴታዎት ነው ይላሉ።
የ civil servant ናቸው፣ የህዝብ አገልጋይ ናቸው። ዝም ብለው አይ ጉዳይ አለ እንትን አልቀበልም ምናምን ማለት አይችሉም። መቀበል አለባቸው፣ ህዝብን ማክበር አለባቸው። እንዴ አንድ ቀንም ቢሆን ቀን የዚህን ቀን ባለጉዳዮችን እቀበላለሁ፣ ይሄን ያህል ሰው እቀበላለሁ በአሁኑ ሳምንት፣ የሚቀጥለው ሳምንት ደግሞ የተወሰነች እንትን እንኳን ተደርጎ እኮ ሰው መግባትና እንትን ማለት አለበት። እኔ እሳቸው የበላይ ስለሆኑ ማለት እኔ እኮ ሰው እጅ ለመንሳት አይደለም ሄደው፣ so frustrating በጣም ነው እንትን የሚለው የሰው አይን ማየትና እንትን አለምንም እዳዬ እየሄድኩኝ እንትን የምልበት፣ እውነቴን ነው። ሰው እየሄደ ባለስልጣንን ለማግኘት መከራ የሚያይበት ምንም ምክንያት የለም። እኔ ይኸውና በዚሁ እንደውም አጋጣሚ ሁሉ ልናገር። እዚህ አሁን ለምሳሌ መዘጋጃ ቤት ምንድነው አሁን ምንድነው አዲስ አበባ አስተዳደር አለ የሚባለው፣ እኛ በመዘጋጃ ቤት ነው የምናውቀው።
ከንቲባ ጽሕፈት ቤት።
እና መዘጋጃ ቤት አሁን እውነቴን የምለው እኛ ድሮ መዘጋጃ ቤት ገብተን parking ም እንኳን ራሱ ይገባል፣ ፓርክ አድርገን ምናምን ገብተን እንዴ እንደፈለግን እየሄድን እዚህ ጋ ጎሽ የመሬት አስተዳደር ባለስልጣን ይላል። ጥሩ እዚህ ልግባና እንትን ልበል፣ ምንድን ነው አለ እንትን ጉዳያችሁ ስንባል እንደዚህ እንደዚህ፣ እሺ በሉ እንትን ማመልከቻ ይዛችሁ ነው ምናምን፣ እንዴ ገብተን ሁሉ እኮ ጉዳያችን ሁሉ ተናግረን ምን ብለን ነው ይፈጸምም አይፈጸምም at least ባለስልጣኑ ጋር ሁሉ ገብተን አውርተን ምን ብለን እንወጣለን እኮ። አሁን እኮ የሆነች አንድ ትንሽ ጠባብ ቤት ነገር በዛ ላይ ሮብና አርብ ብቻ ነው። ሮብና አርብ የሆነች አንድ ትንሽ ጠባብ መግቢያ ጋር ምናምን ነገር የሆነ መደርደር ተደርድሮ ወንበር ቁጭ ብሎ እዛች scan ይደረጋል። መጡና ምንድን ነው የምትፈልጉት? ምንድን ነው አንቺ የምትፈልጊው? አይ ይሄኛው እዚህ አይገባም፣ እንደዚህ እስቲ እንትን ይሂዱና እንደዚህ ጠይቁ፣ እንደዚህ እኔ መግባት አልችልም እንደ እኔ የመሬት አስተዳደር ምናምን ሄጄ አይ እንደዚህ ዝም ብሎማ አይገባም። እንዴ እንዴት አይገባም? እንዴ አንደኛ ነገር መዘጋጃ ቤት እኮ የህዝብ ቤት ነው። ይቅርታ አድርጉልኝ፣ mayor ም እኮ እንትን available መሆን አለባቸው። ማነጋገርም ከፈለግን ከንቲባን ታደስ እና የህዝብ ቤት ነው።
ከንቲባዋ።
አሁን ለምሳሌ ታድሷል ተብሏል። እኔ ገብቼ መጎብኘትም አልችልም፣ መዘዋወር አልችልም እዚህ ቤት ውስጥ አልኩኝ። አይ እሱማ መጎብኘት ይችላሉ አሉኝ። Okay ጥሩ እንግዳውስ ገብቼ የአስተዳደር ቢሮ ምናምን ሳይ እዛ እንግዳውስ ገብቼ እንትን ልበል። አይ እንደሱ አይችሉም። ወይ ጉድ! በቃ እና ከዛ ላይ ያሰናብቱሃል። በቃ ምንም የትም መግባት አትችልም፣ ምን አትልም። አሁን ጠቅላይ ሚኒስትሩ ራሳቸው ያለፈው ጊዜ እንትን አስተዳደር የዚህ የመዘጋጃ ቤቱ አስተዳደር እንትን ሄደው እንትን ብለው የተናገሩት እኔ እንትን save አድርጌ ቁጭ አድርጌዋለሁኝ። እየሄዳችሁ ከሰኞ እስከ የህዝብ አገልጋይ ናችሁ ብለዋቸዋል። የህዝብ አገልጋይ ናችሁ፣ እዚህ ቁጭ ብላችሁ ቢሮ ዝም ብላችሁ በጉቦ በምን በምን እንትን እያላችሁ ብለው እና ከሰኞ እስከ ሐሙስ ድረስ ከሰኞ እስከ ሐሙስ ድረስ ቢሮአችሁ እንትን ትላላችሁ። ህዝብን መቀበል ካለባችሁ ህዝብን ማስተናገድ አለባችሁ። አርብና ቅዳሜ ደግሞ በየክፍለ ከተማው እየሄዳችሁ ክፍለ ከተማው መጎብኘት አለባችሁ፣ የህዝብን እንትን መቀበል አለባችሁ ብሏቸዋል። ቀድቼ ቁጭ አድርጌዋለሁ፣ save አድርጌ ቁጭ አድርጌዋለሁ። እንዲህም ይባላል ምን ይላል ግን በቃ ከዚህ ከንግግሩ በላይ አያልፍም። የት ሄደን እኛ እሺ እኔ እኮ prime minister ኡም እኮ ቢሆኑ አንድ ቢሮ አዘጋጅተውልን በዚህን ጊዜ እስከዚህ ድረስ ምናምን ነገር አምጥታችሁ እንትናችሁን አስገቡ ብለውን እንኳን እኮ ቢቀበሉንም አንድ ነገር እኮ ነው። እኛ እኮ አሁን እኮ ግራ የገባ ነገር የት ሄደን አቤት ብለን አገር እንደምናስተላልፍ። እኔ አሁን ይህንን መሸጥ እፈልግ ነበረ፣ አልፈልግም። በቃ ይቅርብኝ ሀብት አገሬ ላይ። እኔ በሰው ሀገር ተንከራትቼ ዶላሬን እየላኩኝ ነው በባንክ አገሬ ትጠቀም ብዬ ይኸው አሳይቻለሁኝ። Receipt ኤን ምኔን በባንክ እየላኩ ነው የገዛሁት ይሄንን እንትን እንግዲህ ሀገሬ ትጠቀም ብዬ። አሁንም prime minister ኡ አገራችሁን እርዱ፣ ዶላር የለም ሀገር ውስጥ አምጡ ዶላራችሁን። እሺ አሁን ያገኘሁት ልጅ ልሸጥለት ፈልጋለሁኝ። ከውጭ ነው የመጣው። ይሄንን ጥሪ አክብሮ ዶላር account ኡን ከፍቷል። Frustrated ነው የሆነው። በጣም ነው የደነገጠው። እንዴ ጉዴ! እንዴ እኔም እንደዚሁ እኛም እንደዚሁ ልንከስር ነው እንዴ እንትናችን ብራችንን አምጥተን እናንተ በህግ በምን ያገኛችሁትን እንትን እንደገና እየተወሰደባችሁ እኛስ እንዴት ልንሆን ነው ብሎ ድንጋጤ ላይ ነው ያለው። በባንክ እንትን ብሎ አስተካክሎ።
አሁን የደርሶ ስንመጣ እኔ ይሄን አጋጣሚ ፈለግኩትኝ እንደርሶ በርካቶች ቅሬታ ስለሚያቀርቡ፣ በርካቶች እልባትና መፍትሄ ያጣንበት ነው የፍርድ ቤት ጉዳይ ስለሚሉ ለዛሬ የውይይታችን መነሻም እንዲሆን ፈልጌ ነው። ስለዚህ ጥሩ ሀሳቦችን ሰንዝረዋል። እርሶ ከገጠሙት፣ እርሶ ካዩት የመንግስት የስራ ኃላፊዎች በስራ ሰዓት ባለጉዳዮችን በተለይ ዜጎች የሚያነሱትን ጥያቄ ለመመለስ ፈቃደኛ ለመሆን ያለውን የቢሮክራሲ አሰራርም ጭምር ነው የነገሩን። እስቲ የሚመለከታቸው ምን እንደሚሉ እነሱን መጠየቅ እንችላለን። ወደ እርስዎ ልመለስና ምንድን ነው አሁን የተቸገሩት?
እኔ አሁን እግድ የሌለበትን ይሄ አሁን የሴትዮዋ የመሬት ባለ እንትኗ ባለቤቷ ለከብት እርባታ ተሰጥቷት ወደ real estate አዞረች ነው የሚለው። ግን ከንቲባው የቦርድ እንትን ምንም እንኳን ከእንትን ውጭ ቢሆንም፣ ከህግ ውጭ ቢሆንም ቀርበው ሊዝ ይክፈሉ። ለምን ምንም አይነት ቤቶቹ የተሰሩት እኮ የፈረንጅ ሀገር ስራ ነው። ምንም እኮ እነሱ ግን አይ አፍርሰን እንደገና ወደ ልማት ባንክ ይገባል። ምን ነው የሚያፈርሰው? የለማ ነገር ምን የመሰለ ቅድመ ነገር ሀገር ውስጥ እኮ እንደሱ አይነት ዛፉ ምኑ ምኑ ሁሉ ያለበት real estate የትም የለም እኮ። እንዴ እንዴት ነው የለማ ነገር እየተደመሰሰ ወዴት ነው?
አጥፍቻ ያለማለው የሚለው ማን ነው? ክፍለ ከተማው?
ክፍለ ከተማ።
አቃቂ ቃሊቲ።
አዎ።
የአቃቂ ቃሊቲ ክፍለ ከተማ ይሄን ያውቃል?
አዎ።
አሁን የሚሉኝን ነገር።
አዎ፣ ሊዝ እኮ ከፍዬ እኮ አምጥቶ እኮ ያስረከበ ነው። እንዴት ነው ነገሩ? መንግስት እኮ ሊዝ 13 14 እንትኔን ሁሉ ግብር ሁሉ እኮ እየተከበረ ነው። እንዴት ነው ሁሉ የሚከፈለው የመንግስት ነገር ተከፍሎ ግን ሀብቱ የእናንተ አይደለም የሚባልበት ሁኔታ ነው እኮ እኛም የሚያስቸግረን።
ግን አሁን ይህን ጉዳይ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ያውቁታል?
አዎ፣ ያውቃል። አዎ።
አይ ሴት ናቸው፣ ያውቃሉ እሳቸው? ሰምተዋል?
ሴት አዎ፣ no፣ ሴት መሆናቸውን አላውቅም።
እሺ፣ የአቃቂ ቃሊቲ ክፍለ ከተማ የመሬት አገልግሎት ኃላፊም ወንድ ናቸው። እሳቸውን ሰምተዋል?
እኔ የመሬት አስተዳደር እንትኑ የምዝገባዎቹ ናቸው እንግዲህ እምቢ ያሉት።
ምዝገባው ጋር ነው ይሄንን ያለው። ምናልባት
እነሱም እኮ የነሱ እንትን ክፍለ ከተማት አግዷል እንትን ብሏል።
ማለት አሁን ልክ ለእኛ ባስረዱት ልክ ምናልባት ብዙ ቦታዎች እንደሄዱ አይቻለሁ መብቶን ለማስጠበቅ። ይሄ ሁሉም ዜጎች ነዋሪዎች አገልግሎት ለማግኘት ከመጨረሻ ጫፍ ድረስ መሄድ እንዳለባቸው የሚያሳይ ነው። ዛሬ የፈለግኩት አንዱ ይሄንን ነው። ግን እነዚህ የክፍለ ከተማው ስራ አስፈጻሚና የመሬት አገልግሎት ኃላፊ ጉዳዩን ካላወቁት ባላወቅነው ጉዳይ ለምን እንጠይቃለን እንዳይሉ እስቲ እሳቸውን
አቃቤ ሕጋቸው እንትን ያለውን
አቃቢ ሕጉ ያውቃል የክፍለ ከተማ። መልካም፣ እስቲ እነሱም እንደሚሉ እንጠይቃለን። የዛሬው የአንዳንድ ነገሮች ፕሮግራማችን ጉዳይ የእርሶን አሁን የነገሩን ታሪክ መነሻ አድርገን ሌሎች ነዋሪዎችም የሚያነሱትን ጥያቄ ነው በአንዳንድ ነገሮች ፕሮግራማችን የምናነሳውና ወይዘሮ እመቤት ጆርጅ በጣም ነው የማመሰግነው እዚህ ድረስ መጥተው ቅሬታዎትን መግለጽ ብቻ ሳይሆን የሄዱበት አስተማሪ የሆነ ልምዶትን ስላካፈሉን በሸገር አድማጮች ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ ስለተቀበላችሁኝ። ግን ደግሞ ይሄም እናንተም የሚሻሻልበትን ሁኔታ መርዳት ብትረዱ እና ብታሳውቁ ጥሩ ነው። ዝም ብሎ እንደዚሁ ተቀርጾም እንደዚሁ ምንችም እዚሁ ስቱዲዮአችሁ ውስጥ እንደማይቀር አምናለሁ እና መልስ እንደምትሰጡን እና ደግሞ የሚሻሻሉ ነገሮች እንደምናይ ተስፋ አለኝ።
ይኸው እሺ፣
እኔ ሌላም ነገር ችግር ምናምን ካለ መጥቼ ለሀገሬ የሚጠቅም ነገር እስከሆነ ድረስ፣ ለሀገሬ ማሻሻል የሚሆን ነገር እስካለ ድረስ፣ የሚሰማኝ እስካገኘው ድረስ የሚሻሻል ነገርን ለመናገር ወደኋላ አልልም።
አንድ ነገር አረጋግጥሎታለሁ። አሁን የተነጋገርንበት ንግግር ወይም የነገሩን ነገር ሳይጨመር ሳይቀንስ አድማጮች እንደዚህ እንዳሁኑ ይሰሙታል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ሰላም ይዋሉልኝ። እሺ፣ እሺ።
እሺ፣ ለእርሶ እናንተም እግዚአብሔር ይስጥልኝ።